السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች፣ ውድ የሀገሬ ልጆች እንዴት ናችሁ? በያላችሁበት አላህ ሰላማችሁን ያብዛው፣ ሀገራችንን አላህ ሰላም ያድርግልን። ወገኖቼ ዛሬ ይዤላችሁ የቀረብኩት ኩላሊቱ ላይ ጠጠር ያለበት ሰው እንዴት በአጭር ጊዜ ውስጥ በቤት ውስጥ በቀላሉ ጠጠሩን ሙሉ በሙሉ የትኛውንም ያህል የተከማቸ፣ የትኛውንም ያህል የተሰበሰበ ቢሆንም፣ የትኛውንም ያህል ደግሞ ትልቅ ቢሆንም መውጣት የሚችልበትን መድኃኒት ነው ይዤ የቀረብኩት። ይህንንም እናንተ comment ላይ በጠየቃችሁኝ፣ በተለይ አንድ እህታችን ደግሞ በቅርብ ቀን ኦፕሬሽን ላደርግ ተወስኖብኛል እና እባክሽ ብላኝ ነበረ። አላህ መድኃኒት ያድርግልሽ፣ ይሄ እንግዲህ አላህ ሰበብ ያድርግልሽ እያልኩኝ ይሄንን መድኃኒት ይዤላችሁ ቀረብኩኝ። ከዛ በፊት ግን ሌላ አንድ የጠጠር ማስወገጃ ቪዲዮ ሰርቼ ነበረ ስለ ኩላሊት። ያንን ቪዲዮ ብዙዎቻችሁ አላያችሁትም መሰለኝ። ብዙዎቻችሁ ስለ ኩላሊት ጠጠር ትጠይቁኛላችሁ ማለት ነው። እኔ ብዙ ቪዲዮዎችን ሰርቻለሁ። ስለዚህ ብዙ ቪዲዮዎች ስላሉ እስቲ ገባ እያላችሁ ደግሞ እነሱንም ለማየት ሞክሩ። እንግዲህ ዛሬ ይዤ የቀረብኩትን መድኃኒት ከማቅረቤ በፊት ለዚህ page አዲስ ገቢ የሆናችሁ እንኳን በሰላም ወደ መካቱብ መጣችሁ እያልኩኝ subscribe በማድረግ ቤተሰብ ሁኑን፣ ሌሎችንም ቪዲዮዎች በምንሰራ ጊዜ እንዲደርሳችሁ ማለት ነው። ሌላው ደግሞ ይሄንን መድኃኒት ብዙ ሰዎች በዚህ በሽታ የሚቸገሩ ሰዎች ስላሉ እንዲደርሳቸው share እያደረጋችሁ እንድታደርሱላቸው በትህትና ጠይቃለሁ። መልካም ስራ ይሆንላችኋል ማለት ነው። እኛንም ደግሞ search አድርገን መሰል ትምህርቶችን ለማቅረብ share ማን ነው like እያደረጋችሁ እንድታበረታቱን በአክብሮት በትህትና ጠይቃለሁ። እንግዲህ ወደ ቪዲዮ ስላረዝሙ ወደ መድኃኒቱ ልሂድ። መድኃኒትንና በሽታን በምናነሳበት ጊዜ ዶክተሮች በሙያዊ አገላለጻቸው፣ በሙያዊ አነጋገራቸው በሽታውን አመጣጡን፣ አገባቡንና አወጣጡን በብዙ መልኩ ይገልጹታል፣ በብዙ መልኩ ያብራሩታል። ያንን ደግሞ እኔ የነሱ እውቀት የለኝምና የእውቀቱን ባለቤት ስላልሆንኩኝ እዛ ውስጥ አልገባም፣ ቋንቋውም አይመጥነኝም ማለት እኔ አልመጥነውም፣ ይቅርታ። ስለዚህ ቀጥታ ወደ መድኃኒቱ ነው የምገባው ወገኖቼ። ይህንን ትምህርት ከሶስቱ ዶክተሮች ነው search ያደረግኩት። ሶስቱም ዶክተሮች አንድ አይነት እንትን ስላለ አንዱን ግን መሰረት አድርጌ በአንደኛው ዶክተር ላይ እንትን አድርጌ ይዤላችሁ ቀርቤያለሁ። እንደዚሁ ይሄንን መሰረት ያደረግኩት ዶክተር ደግሞ ይሄንን መድኃኒት በአግባቡ ተጠቅሞ ከ24 ሰዓት እስከ 48 ሰዓት ባለ ጊዜ ውስጥ የቱንም ያህል የተከማቸ፣ የቱንም ያህል የበዛና የገዘፈ ቢሆን፣ ማለት መጠኑን ለመግለጽ ነው፣ ከ24 ሰዓት እስከ 48 ሰዓት ይወጣል ብሏል። እንግዲህ አላህ ያድርገው፣ መድኃኒት አላህ ያደርግላችሁ ወገኖቼ። እሺ፣ የመጀመሪያው የሁሉም እንትናቸው ምንድን ነው? የኩላሊት ጠጠር ያለበት ሰው ውሃ በደንብ መጠጣት እንዳለበት ነው። በመሰረቱ ውሃ ማንኛውም normal ሰው ማለት ነው ከ1 ሊትር እስከ 2 ሊትር በቀን መጠጣት እንዳለበት ነው። ይህ ሁሌ የምንረዳው ማለት ነው። ስለዚህ የኩላሊት ጠጠር ያለባችሁ ሰዎች፣ የኩላሊት ችግር ያለባችሁ ሰዎች በጣም ብዙ ውሃ ጠጡ ይላል። እሺ፣ በሁለተኛ ደረጃ ከውሃ ሳንወጣ ማለት ነው የሎሚ ጭማቂ። እንዴት ነው የሎሚ ጭማቂ? በቀን አንድ ጊዜ አንድ ብርጭቆ አይደለም ያለው፣ ሁለት ሎሚ፣ ትልልቅ ሁለት ሎሚዎችን እንጨምቃቸውና የእሱን ጭማቂ፣ የሎሚውን ጭማቂ በ1 ሊትር ውሃ አድርገነው ቀኑን ሙሉ ያንን ውሃ እንጠጣለን። 1 ሊትር ውሃ ሊበቃን አይደለም። ይህ የሎሚውን ጭማቂ ልንቀላቅልበት ብቻ ነው 1 ሊትር ያልነው እንጂ ሌላ ውሃ በብዛት መጠጣት አለብን። ከዛ በተጨማሪ ደግሞ ይሄንን መጠጣት አለብን ማለት ነው። ሁለት ነገር አየን። ውሃ በብዛት መጠጣት አለብን፣ ሎሚ መጠጣት አለብን። ሎሚ ለብቻው ከጠጣን እንዳይከብደን ነው እንግዲህ በ1 ሊትር ውሃ አድርገን እንጠጣው የተባለው። ስለዚህ ሁለት ነገሮችን አይተናል። ሎሚው ምንድን ነው የሚያደርገው? ጠጠሩን እንዲፈረካከስ ያደርገዋል፣ ይሰባብረዋል፣ እንዲሟሟ ያደርገውና እንደዛ ብቻ አሟምቶ እዛው እንዲቀር ሳይሆን እንዲወጣ ያደርገዋል ማለት ነው። ይህንን የሚያደርገው ለምንድን ነው? ምን ስላለው ነው? Citrate የሚባል ነገር አለ ማለት ነው። ይህ በምን ምን ላይ ነው ያለው? ካልሲየም ላይ፣ ማግኒዚየም እና ፖታሲየም ላይ ነው ማለት ነው። ካልሲየም፣ ፖታሲየም፣ ማግኒዚየም carbonate የሆኑ አሉ። ይህ አይደለም።
የኩላሊት ጠጠር ያለበት ሰው ደግሞ እነዚህ ሶስቱን ቫይታሚኖች carbonate የሆኑ ሳይሆን citrate ነት ወይም citrate፣ ይቅርታ፣ citrate ያለውን ነው መጠቀም ያለበት ማለት ነው። ስለዚህ እነዚህን ነገሮች በጎን ደግሞ ይሄንን citrate የሚለውን ነገር ከሎሚም ደግሞ በደንብ ማግኘት ይቻላል። ስለዚህ ሎሚን ወስደን እነዚህ ነገሮች አያስፈልጉንም አይደለም፣ አይደለም፣ በተጨማሪ ነው። እሺ፣ ስለዚህ እነዚህን እንዴት አድርገን ማግኒዚየም፣ ፖታሲየም እና ካልሲየም እንዴት መውሰድ እንዳለብን አንድ ባንድ እናያለን። ካልሲየም ስንወስድ፣ ፖታሲየምም ስንወስድ፣ ማግኔዚየም ስንወስድ እንደነገርኳችሁ carbonate አይደለም፣ carbonate ነት carbonate ያላቸው መሆን አይደለም። Citrate እዚህ ላይ አንብቡት። Citrate ምን citrate? Calcium citrate፣ magnesium citrate፣ potassium citrate። Citrate የሚለውን በትክክል ካላነበብኩት እኔ ለእንግሊዝኛ ብዙ የተጠጋው ሰው አይደለሁም፣ ይቅርታ አድርጉልኝ። ስለዚህ እናንተ አንብቡት። Potassium citrate፣ calcium citrate፣ magnesium citrate የሚለውን ነው መውሰድ ያለብን። ይሄንን ደግሞ ከሎሚም እናገኛለን ማለት ነው። እሺ፣ ይቅርታ ማስታወሻዬን እያየው ነው። ካልሲየም በምግብ አማካኝነት መውሰድ፣ ማን የኩላሊት ጠጠር ያለበት ሰው እነዚህ ሶስት ነገሮች ማግኒዚየምም፣ ካልሲየምም ፖታሲየምም በጣም ስለሚያስፈልጉት ካልሲየምን የሚተኩ ምግቦችን ነው መውሰድ ያለበት። የኩላሊት ጠጠር ያለበት ሰው በክኒን አማካኝነት አይደለም። ያም የራሱ የሆነ ምክንያት አለው። የኩላሊት ጠጠር ያለበት ሰው ካልሲየምን በክኒንነት መውሰድ የለበትም። ካልሲየምን የሚተኩ ምግቦችን መውሰድ አለበት። አንድ ፖታሲየምን ደግሞ ፖታሲየምን በክኒን አማካኝነት ሳይሆን ፖታሲየምን የያዙ፣ ፖታሲየምን የሚተኩ አትክልቶችን መመገብ። እነዚህ ሶስት ነገሮች የኩላሊት ጠጠር ያለበት ሰው ሶስቱ ያስፈልጉታል። ማግኒዚየም፣ ፖታሲየም እና ካልሲየም። Magnesium oxide ወይም ደግሞ magnesium citrate ን ግን ቀጥታ መውሰድ ምን ያህል ነው የምንወስደው? 40 ሚሊግራም ማታ ከመተኛት በፊት magnesium oxide ወይም magnesium citrate። Citrate የሚለውን ግልጽ ካልሆነ ይኸው እንደዚህ አንብቡት። Magnesium oxide ወይም magnesium citrate 40 ሚሊግራም ማታ ከመተኛት በፊት መውሰድ። እሺ፣ ይህንን ጠጠር ያለበት ሰው ጠጠሩን እንዲሰባበርና እንዲወጣ ያደርጋል። ጠጠር የሌለበት ሰው ለጤንነቱ ራሱን ለመጠበቅ ይረዳዋል ማለት ነው። እሺ፣ እነዚህን አየን። ፖታሲየምን በምን መልኩ መውሰድ አለብን? ፖታሲየምነትን የሚተኩ አትክልቶችን መውሰድ። ካልሲየምን ደግሞ በክኒን መልኩ ሳይሆን ካልሲየምን የሚተኩ ምግቦችን መውሰድ አለበት። ይህንን የምደጋግመው መድኃኒት ስለሆነ ነው። ማቅረብ ሳይሆን እኔ በደንብ እንድትረዱ ፈልጋለሁ። መድኃኒት ነው። ይህንን መድኃኒት ሳቀርብ እኔ በራሴ ኃላፊነት ወስጄ ነው የማቀርበው ወገኖቼ። ሌላው ቫይታሚን K2፣ ቫይታሚን K2 በቀን አንድ መውሰድ፣ ቫይታሚን K2 በቀን አንድ መውሰድ። እነዚህን እንግዲህ ሎሚ ነግሬያችኋለሁ። ካልሲየምን እንዴት መውሰድ እንዳለብን፣ ፖታሲየምን እንዴት መውሰድ እንዳለብን፣ ማግኒዚየም ደግሞ 40 ሚሊ ግራም ማታ ከመተኛት በፊት እንዴት መውሰድ እንዳለብን ተነጋግረናል። ከዛ በተጨማሪ ቫይታሚን K ይሄ ነው። ቫይታሚን K2 በቀን አንድ መውሰድ። እሺ፣ ጨረስን። አንድ ነገር ይቀራናል። ዶክተሩ ያለውን መጨረሻ ላይ እነግራችኋለሁ። አንድ ዛፍ አለች። እቺ ዛፍ በተለይ በግልጽ የምትታወቀው፣ በጣም የምትታወቀው ህንድ ሀገር ነው። በተለይ አሁን ዶክተሩ የሚናገረው አንደኛው ዶክተር ያለው አሜሪካ ነው። እዛ አሜሪካ ራሱ በጣም በጣም በልዩ ሁኔታ እንደምትታወቅ ነው እቺ ዛፍ።
እቺን እንግዲህ ያው ቅጠሏን በዚህ መልኩ አቅርቤያለሁ። ወደ መጨረሻ ላይ ቪዲዮውን አቀርባለሁ፣ ታዩታላችሁ። ይሄንን ቅጠል ይሄ የእሷ ክኒን ነው፣ በእሷ የተሰራ ክኒን ነው። በአረብኛ ሻንካ ቢያትራ ትባላለች። ሻንካ ቢያትራ ትባላለች በአረብኛ። ቅጠሉን ያገኘ ሰው እቺ በአጠቃላይ ሲገልጿት የኩላሊትን ጠጠር ለመሰባበር የተፈጠረች ነው ብለው የገለጿት ማለት ነው። እሱ ምን እናደርጋለን? ይሄ በቪዲዮ እንደዚህ የምታዩት ማን ነው? ከ3 እስከ 4 ሌትር ውሃ የእሷን ቅጠል ቀቅለን ከ3 እስከ 4 ሌትር በቀን ማለት ነው መጠጣት። በቃ እሺ። እንደዛውም ደግሞ በተጨማሪ ደግሞ እንደ ሻይ ደግሞ በቀን በጠዋቱ ክፍለ ጊዜ፣ በቀኑ ክፍለ ጊዜ፣ በማታው ክፍለ ጊዜ እንደ ሻይ እንደምንጠጣው normal እንደዛ መጠጣት። እነዚህን ነገሮች አድርጋችሁ የኩላሊቱን ጠጠር ከ24 ሰዓት እስከ 48 ሰዓት ሙልጭ ብሎ ይወጣል። ይሄው መድኃኒቱ ጠጠሩን ሙሉ በሙሉ የሚያስወጣ፣ ከዚህ በላይ እኔ እጄን አስገብቼ ላስወጣላችሁ እንዴ ነው ብሎ የሚጠይቀው። ይህ የእሱ አገላለጽ ነው። ለንግግሬ በጣም ይቅርታ አድርጉልኝ። ምክንያቱም የእነሱን ትምህርት ቃል በቃል ስለማቀርብ መድኃኒቱን ምን ያህል እንትን ትኩረት ለመስጠት ነው እንደዛ ያለው። እናንተም ደግሞ ችላ እንዳትሉ ትኩረት እንድትሰጡት ነው የምገልጽላችሁ። ያው አሁን ይሄ በአረብኛ እየገለጸ ነው፣ ሌላ ባለሙያ ነው ይሄ፣ ዶክተር አይደለም። እኔ ዛፏን ወይም ቅጠሏን እንድትረዱኝ ነው በቪዲዮ መልክ ያቀረብኩት። ኢንሻአላህ ፎቶ ኮፒ እንዳይገባብኝ ደግሞ ዱአ አድርጉልኝ። ያው በዚህ መልኩ አቅርቤያለሁ። ክኒኗን ግን በክኒን መልክ የዚችን ቅጠል በክኒን መልክ የምትጠቀሙ ይሄው ክኒኑ፣ ይሄንን ክኒን መጠቀም የምትፈልጉ ቅጠሉን ካላገኛችሁ ክኒኗ አማዞን ላይ ሞልቷል፣ ሁሉም ቦታ ሞልቷል ማለት ነው። ክኒኗን መጠቀም የፈለጋችሁ በቀን ሁለት ጊዜ፣ በቀን ሁለት ጊዜ ትጠቀማላችሁ ማለት ነው። እንግዲህ ይኸው ይሄን ይመስላል። እውነት ኢንሻአላህ ኢንሻአላህ አላህ መድኃኒት ያድርግላችሁ። ለዛሬ ይዤ የቀረብኩት ይሄንን ይመስላል። እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።